ነው በሀዲያ ዞን ሆሳና ከተማ ነው። የንግድና የባህል ከተማዋ ሆሳና የአብራኳ ክፋይ የሆነውን የአገር ጀግና ለማክበር ሽር ጉድ ስትል ነው በስፍራው የደረስነው። የሀዲያ አባቶች እንደሚነግሩን ሀዲያዎች ጀግናን መፍጠር ይችላሉ። ጀግና የሚፈጠረው ደግሞ ለጀግኖች ተገቢውን ክብር በመስጠት መሆኑን ተረድተዋል። በዚህ መንገድ ከጦር ሜዳ እስከ ግብርናና ሌሎችም ሙያዎች ድረስ አገርን ያኮሩ ስኬታማ የትውልድ አርማዎችን ፈጥረዋል።
ቢላድየች ቤት ባዳዋችች ቦያማንች በራምሶለች ሻመንች።
አዶራ ገዛቴም ሆቢቾ ሆቢቾ ኢመነ ዮኬኖም ኡላ ደበራቴም ሆቢቾ ሆቢቾ ኦሮጴ ሾኪሳቴም ሆቢቾ ሆቢቾ ኡልገሳቴም ሆቢቾ ሆቢቾ ኢቤቲም ሆቢቾ ሆቢቾ። ልጄ አንበሳ ነው፣ አንበሳ ነው። ያስፈራሩትን ወደ ታች ረግጦ፣ የተጫኑትን ተጭኖ አገርን ሰላም አድርጎ የኔ ልጅ ጀግና ነው፣ ጀግና። ሀዲያ መጀመሪያ ጀግናን ለይቶ ነው የሚያወድሰው፣ የሚያከብረው። ስያሜ ሰጥቶ አልባሳት ቀይሮ ያወድሳል፣ ያከብራል። የዚህ የጀግንነት ውሎ ተግባሩ ሙያው በተለያየ መስክ ሊሆን ይችላል። የጀግንነት ስያሜና አሰጣጥ ከጥንት የጀመረ ነው። ስያሜዎቹ ጦርን ሰባሪ፣ ጦር ገብቶ ሰብሮ የሚያሻግር፣ የሚያለማ፣ የሚያሸንፍ፣ ጠላትን ሰላም የሚነሳ እየተባለ ለልጆችም ጭምር ስያሜ እየተሰጠ የሚመራበት የማዕረግ አሰጣጥና የስም ስያሜ አሰጣጥ ነው ያለውና ብዙውን ጊዜ የሚታይ ነገር አለ። አንድ ቤተሰብ ላይ አንድ ዶክተር ሆኖ ቢመረጥ የቤታቸው ዶክተር ጀግና ነው። ያ ጀግና ተመርቆ ሲመጣ ሀዲያ ደግሶ ደግሶ ወርቅ አዘጋጅቶ ሰንጋ ይዞ መጥቶ በርታ ይላል። ያ ምን ያሳያል? ለሌሎች ትምህርት ይሆናል። ሌላው የጦር ሜዳ ጀግኖች ናቸው የሚታወቁት አሉ። እስካሁን አለ፣ አሁን አለ፣ ትናንትም ነበር። ኮሎኔል በዛብህ በደርጉ ዘመን ላይ ጀግና ነው፣ ሀዲያ ነው፣ የወጣ ነው። በአድዋ ዘመቻ ላይ ፊታውራሪ ጌጃ ገሪቦ ጀግና ናቸው። አርሶ አደር ገበሬ ሆኖ ከጠቅላይ ሚኒስቴሮቹ ትራክተር የተሸለመ፣ ቁልፍ የወሰደ፣ መኪና የተሸለሙ የአርሶ አደር ጀግኖች አሉ። ጀግና ሲወደስ ሙል በገዳሞ፣ ሙርሙታሞ፣ መላያሞ፣ አንግ በገዳሞ፣ በገድ ሙላ ጦሩን ነው እዚህ ጋር የሚያሳየው። ቀይ ጦር ነው ያለው። አሸንፎ የሚወጣ ነው። ሰብሮ የሚመጣ ነው። ተዋግቶ የሚያሸንፍ ነው። የሚያሻግር ነው ተብሎ ይወደስለታል ጀግኖች በሀዲያ ላይ።
Ismidaadonne ankestiro mare indidillokko orach muggokko heebba gummaanni same godabo hamucceesokko.
እኛ በሕይወት ቆመን እያለን ጠላት አንዲት ስንዝር መሬት ከኢትዮጵያ መሬት ቆርሶ መሄድ ቀርቶ በአንድ እግር እንኳን ሊቆምበት አይችልም። ይህ የጀግና ቃል ነው። የኮሎኔል በዛብህ ጴጥሮስ ቃል ነው። ለመሆኑ ኮሎኔል በዛብህ ጴጥሮስ ማን ነው?
አድግሜ ሾሜንትን ኦርግሜ ሻንቺ አየተ የሆና ክሱማ ጴጥሮስ ክያን በዛብህ ዩኮ በጢ በጢና በዛ ፎሱማ በአኔ ጎቶ።
ኮሎኔል በዛብህ ማለት ከስሙ በላይ ነው። ምክንያቱም ስራ ወዳድ፣ የፍቅር ሰው፣ ቤተሰብ ማንንም የማይመርጥ፣ በቃ ሁሉንም በኢትዮጵያዊነት የሚወድ ማለት ነው። ማለት እንዴት ነው? ስራውን የሚያከብር፣ ሌሊት 10 ሰዓት ቢሆን፣ ማታ ቢሆን፣ ቀን ቢሆን በየተለያየ ሰዓቱ ላይ ስራ ወዳድ፣ የዛ የስራ ወዳድነቱ ፍሬ ያለው።
ብዙ ጊዜ ስሜን በተቻለ መጠን ያህል ጆዳሄ ጴጥሮስ ብዬ ብዙ ሰው ጋር እሸውዳለሁ። ያው ቤተሰቦቼ እንዳይቀየሙኝ እንጂ ግን እላለሁ ብዙ ጊዜ፣ ምክንያቱም ጆዳሄ በዛብህ ስል በዛብህ ጴጥሮስ የሚባለውን ስም እናውቀዋለን ብለው ብዙ ቦታ ያስቸግሩናል። Including ባንክ ሄደን ስምህን ያው እስከ አያትህ ስም ልጽፍ ትችላለህና ጆዳሄ በዛብህ ጴጥሮስ እዛ ላይ ይጠሩኛል። ይሄ የማውቀው ምናምን ይሉኛል። እና ያው እንግዲህ እኔ personally አባቴን ባላውቀውም ብዙ story ዎቹን፣ ብዙ ታሪኮቹን፣ ብዙ ስራዎቹን፣ ብዙ ተጋድሎዎቹን በተቻለ መጠን ያህል ለማወቅም እሞክራለሁ፣ ጥያቄዎችም ለመጠየቅ እሞክራለሁ። እና ይሄንን ደግሞ እያወቅ እንደ ማንኛውም ሰው መራመድ አትችልም። በምታደርጋቸው ነገሮች ሁሉ ስምህ እንዳይበላሽ፣ ከአንተ የበለጠ ደግሞ የአባትህ ስም፣ ከዛም የበለጠ ደግሞ የኢትዮጵያን ስም ነው ይሄ ስም ብዙ ሰው የሚያገናኘውና በተቻለ መጠን ያህል በሁሉ በምትሰራው ነገሮች እንዳለ ይመጣብሃል።
ወጥቶ ሲገባ ነው የምናውቀው። ያው ጠዋት ተነስቶ ማታ ሲገባ ነው። ያው ስራ ቆይቶ ነው የሚመጣው። ባለው ጊዜ ደግሞ በተቻለ መጠን ከቤተሰብ ጋር ትንሽ ጊዜ ይሰጣል። ስለዚህ እሱ ያው ይሄ ስራ ሁኔታ ነው ብለን እንግዲህ ተቀብለን እኛም እየኖርን ያው እንደ ሀገር ስለሆነ ስራው ከእሱ ጋር relate ስለሚያደርግ በተቻለ መጠን እኛም ተረድተነው እሱም እንግዲህ በታማኝነት ጊዜውን አሳልፏል ብለን እንገምታለን።
ወንድማችን አው ለሀገሩ ምኑንም ሳይቆጥብ እስከ መስዋዕትነት የሚከፍል በጣም ቁርጠኛና ቆራጥ ባለሙያ ነው። በዚህም እኛ የደረሰውን ሁሉ እንዳመጣጡ እየተቀበልን የምንሄድ ቤተሰብ ነን። ብዙም አናላዝንም፣ ብዙም ደረት አንመታም፣ ብዙም የደካማነት የሽንፈት መንፈስ አናሳይም። ውጠነው ነው።
አድግሜ ሾሜንትን ኦርግሜ ሻንቺ አየተ የሆና ክሱማ ጴጥሮስ ክያን በዛብህ እኮ።
ኮሎኔል በዛብህ ጴጥሮስ የሀዲያ ምድር ካፈራቻቸው የኢትዮጵያ ጀግኖች መካከል አንዱ ናቸው። በቤተሰቦቻቸውና በሥራ ባልደረቦቻቸው እንዲሁም በሚያውቋቸው ሰዎች ሁሉ የሚመሰከርላቸው እረፍት የለሽ የሰማይ አርበኛ ናቸው።
Heebba gummaanni same godabo hamuccee sookko heemashsuuxa gummaanni same godabo hamuccee.
በዛብህ በደርግ ጊዜ በነበረው በጣም አስቸጋሪ በሆኑ ጦርነቶች ውስጥ ምንም ሳያወላውል ለራሱም ሆነ ለቤተሰቡ ጥንቃቄ ሳያደርግ ለአገሪቱ የመጨረሻውን ከአቅሙም በላይ ያለፈ፣ እኔ አንዳንድ ጊዜ እኔ አሜሪካ ነገር ለትምህርት ሄጄ በዛብህም ይህንን F5E የምትባል ተዋጊ አውሮፕላን ላይ ትምህርት ለመውሰድ አሜሪካን በነበረ ጊዜ ተገናኝተናል። ሶማሌ የበላይነት ይዞ በሚጎች ኢትዮጵያን ከፍተኛ ጉዳት በሚያደርስበት ጊዜ ያኔ ምንድን ነው ያልኩት? ተገናኘን። አንድ የገና ጊዜ እኔም እረፍት ነበረኝ። ይሄ ሰው ሰራሽ መሳሪያ ገደብ አለው፣ ያንተ ድፍረት ደግሞ ገደብ የለውም። ስለዚህ ተጠንቀቅ። እና በዛብህ ብዙ ጊዜ ያ መሳሪያ እሱ የሚነዳው ሊያደርግ ከሚችለው በላይ አልፎ እንደሄደ ይሰማኛል። ለዚህም አስጠነቅቀው ነበር። ሶስት ጊዜ ዘሎ ከአውሮፕላን መውረድ ማለት በሚያበረው ላይ ጉዳት ደርሶ ነበር ማለት ነው። አንዴ እሺ፣ ሁለቴም አይ እግዚአብሔር ነፍሴን አተረፈኝ። ሶስተኛውስ ደግሞ ምንድን ነው? ስለዚህ በዛብህ ለአገሩ ለሕዝቡ ባለው ቆራጥነት ከመጠን አልፎ ከገደብ አልፎ የሚሄድ ጀግና ነው።
ጀግናው ኮሎኔል በዛብህ እኔን በወጣትነቴ አስተምሮኛል። ኮሎኔል በዛብህ በጣም ከሚታወቁበት አንዱ አንደኛ የሙያ ሰው ናቸው። ሙያ ሰው ሙያውን የሚያፈቅር፣ ከሙያ ጋር ደግሞ አያይዞ አገርን የሚወድ ጀግና አብራሪያችን ነው የነበሩ። ቅድም ሲነገር እንደነበረው በሶማሌ በወጣትነት ዘመኑ ፎጊ ነው የሚባለው። ጠላትን ከማርበድበድ ወይም ደግሞ የጠላትን ወታደር ከመደምሰስ አልፎ አየር በአየር ምን ያህል ከባድ እንደሆነ እኛ ያለፍንበት ሰዎች እናውቃለን። አውሮፕላን አየር በአየር ጥሎ የጣለ ብቻ ሳይሆን በአሁኑ ሰዓት በኢትዮጵያ አየር ኃይል ውስጥ በእንቁ ተጽፎ ያለው፣ ታሪኩ ተጽፎ ያለው ጀግና በራሪያችን ነው።
ኮሎኔል በዛብህ ጴጥሮስ ማለት ሀገራችን ካፈራቻቸው ብርቅዬ ጀግኖች መካከል አንዱ ናቸው። በተለይ በአየር ኃይላችን ታሪክ ውስጥ ይታወሳሉ። ትናንትም ዛሬም ስለሳቸው የማያስታውስ የለም። ጀግንነታቸው፣ ገድላቸው ከሶማሊያ 1969 ከኢትዮ ሶማሊያ ጦርነት እስከ 1990 ዓ.ም. እስከተካሄደው የኢትዮ ኤርትራ ጦርነት ድረስ የእሳቸው ጀብድና ታሪክ በአዲሱ ትውልድ ልብ ውስጥም ታትሞ የሚኖር በሀገራችን ደረጃ አሉ ከሚባሉ የአየር ኃይላችን ጀግኖች መካከል አንዱ ናቸው። ደፋር ናቸው፣ ቆራጥ ናቸው፣ የበረራ መምህር ናቸው፣ ተዋጊም ናቸው። በአዛዥነትም በተለያዩ የምድብ አዛዥ፣ የስኳድሮን አዛዥነትም፣ በበረራ ትምህርት ቤት አዛዥነትም ያገለገሉ የሀገራችን ትልቅ ባለውለታ ናቸው።
ስማቸው በጉልህ በገናንነት የሚነሳው የኢትዮጵያ የቁርጥ ቀን ልጅ ጀግና ኮሎኔል በዛብህ ጴጥሮስ በዘመነ ደርግ በምስራቅ የሀገራችን አካባቢ የሶማሊያ ወረራ ኃይል ሀገራችንን በወረራ ጊዜ በቶጎ ጫሌ፣ በካረማራ፣ በሌሎች አውደ ግንባሮች እና በሰሜን ምዕራብ ኢትዮጵያ የሀገራችን አካባቢ ከሱዳን ጋር እንዲሁም በሰሜን የሀገራችን ክፍል በተፈጠረው አለመግባባት ምክንያት የሀገራችንን ሉዓላዊነት ላለማስደፈር ዋጋ የከፈለ የጀግንነትን ገድል የፈጸመ ብርቅዬ ጀግናችሁ ነውና አመስግኑት።
ኮሎኔል በዛብህ እኔ ቴክኒሻን ሆኜ እሳቸው ደግሞ ፓይለት ሆነው ረጅም ጊዜ እንተዋወቃለን። ቀጥሎ ደግሞ በበረራ ትምህርት ቤት ውስጥ የ curriculum እና planning office ኃላፊ ሆነው እኔ ደግሞ የእሳቸው ምክትል ሆኜ አብረን ሰርተናል። ረጅም ጊዜ አውቃቸዋለሁ። በጣም ትሁት፣ ጠንካራ ሰራተኛ፣ ሁልጊዜ ከመናገር ይልቅ መስራት የሚያስቀድሙ ጀግና ፓይለት ነበሩ።
ተዋጊ በራሪ ነው። አስተማሪም ነበረ እና የሀገር ድንበር ጠባቂ ነው። ስለ ሀገሩ የሚቆረቆር ጀግና ሰው ነው። በብዙ ጦር ግንባሮች ለብዙ ዓመት አብረን ዘምተናል። መሪ ነው። መሪው ነበር፣ አዛዡም ነበር፣ አስተማሪውም ነበር እና እንደዚህ አይነት ጀግና ኢትዮጵያ አፍርታለች እና በአገርና በአገር ድንበር ላይ ቀልድ የለም።
በኢትዮጵያ አየር ኃይል ታሪክ ታላላቅ ጀብዶዎችን ከፈጸሙ የኢትዮጵያ ተዋጊ አብራሪዎች መካከል አንደኛው ኮሎኔል በዛብህ ጴጥሮስ ናቸው። ኮሎኔል በዛብህ ጴጥሮስ ከሶማሊያ ጦርነት እስከ ኢትዮ ኤርትራ ጦርነት፣ ከወጣትነታቸው እስከ ጎልማሳነታቸው ድረስ ለኢትዮጵያ አንድነት የተዋደቁ፣ የተፋለሙ ታላቅ ጀግና ናቸው። ይህንን ታላቅ የሀገር ጀግና ለመዘከር በዚህ በሀዲያ ዞን ሆሳዕና ከተማ ይህ ውብ ሐውልት ተሰርቶ ተመርቆ ለሕዝብ እይታ ክፍት ሆኗል።
የጀግናው ኮሎኔል በዛብህ ሐውልት ምረቃ ላይ ለመገኘት በመቻሌ የተሰማኝን ልባዊ ደስታ እየገለጽኩ በራሴና በክልሉ መንግስት ስም እንኳን ደስ አለን፣ እንኳን ደስ አላችሁ ለማለት እወዳለሁ። ሐውልት ስንመርቅ የእልፍ ጀግኖች ኢትዮጵያውያን ምሳሌና ምልክት እንዲሆን ነው። ጀግኖች ባለፈው ዘመንም በጥንቱ ዘመንም ዛሬም ነገም ኢትዮጵያ የጀግኖች ሀገር ናት። ጀግኖች ሀገራቸውን በነጻነት አስጠብቀው ለትውልድ እያስተላለፉ ታላቅ ሀገር እያወረሱን መጥተናል።
ይሄ ቦታ ከዛሬ 17 ዓመት በፊት ነው የተሰየመው በስሙ። ከተሰየመ በኋላ ያው በታሰበው ፍጥነት አልሄደም። ወደ ሀሳብ ከተመጣ በኋላ ያ ግንባታውን ጀምረን ለመጨረስ የወሰደ 6 ወር ነው። አጠቃላይ የኢትዮጵያን አየር ኃይል ታጋዮችን ውክልና ነው የሚወስደው። የአንድ ጀግና የኮሎኔል በዛብህ ብቻ አይደለምና በዛው አይነት የተደራጀ ነው። የኢትዮጵያ ሐውልት ማለት ይቻላል።
የሀዲያ ልማት ማህበር የሚሰራባቸውን ስራዎች በአትኩሮት መስክ ወይም በ thematic area በሚል ለይቶ ነው እየሰራ የሚገኘው። ከነኚህ የትኩረት መስኮች አንዱ ታሪክ፣ ባህል፣ ቋንቋ ማጎልበት ነው፣ እንዲያድጉ ማለት ነው። በዞናችን ውስጥ ከሚገኙ ለኢትዮጵያም ትልቁ ታሪክ ከሆነው አንዱ የአገር ማንነትን ሉዓላዊነትን ማስከበር ነው። ትልቁ ታሪካችን የሀዲያ የሚሆነው የአገር ታሪክ ነው። ከዚህ ጋር ተያይዞ የጀግናው ኮሎኔል በዛብህ ጴጥሮስ አደባባይ ማስታወሻ ሐውልት እንዲገነባ ከዞኑ አስተዳደር ጋር በመቀናጀት ከፍተኛ እንቅስቃሴ አድርገዋል። ዛሬ ለደረሰበት ደረጃ አድርሰዋል።
ሆሳዕና ደግሞ ይሄ በመደረጉ ደግሞ ለእኛ በጣም በጣም ሲበዛ ሀዘናችን ጠፍቶ ደስታ ውስጥ ገብተናል ማለት means አንድ ሰው ወይም ጀግና ሞቶ እንደማይቀር ከመቃብር በላይ እንደሚውል አይተናል። ወታደር አንድ መሞት አንድ መማረክ ነው ያለ ነው። ግን እሱ ደግሞ ቢደጋገምበትም፣ ምክንያቱም የመጀመሪያ ምርኮ 1976 ወድቆ፣ ሚያዝያ 10 ወድቆ 84 ላይ ተመልሶ መጥቷል፣ ጥቅምት 5 ላይ ማለት ነው። እንደገና ደግሞ አሁን በአሁን ጊዜ እንደገና ግንቦት 29 90፣ አሁን ለ23 ዓመት ማለት ነው። ያ ምንድን ነው? የእሱ ጥንካሬ ለልጆች ብቻ አይደለም፣ ለእኔም ጉልበት ሆነኛል። ምክንያቱም ይሄ ሰው ስሙ መጠበቅ አለበት፣ ጀግንነቱን መታወቅ አለበት። እንደገና ደግሞ የእሱን ነገር እንዴት አድርገን ነው ለሌላ መግለጽ የምንችለው? ያ ስላለ በጣም ደስ ይለናል በእውነት።
በሶስት የተለያዩ አቅጣጫዎች የተዘረጉ መንገዶች መሃል የቆመው ይህ ሐውልት ከመሬት በላይ 17.5 ሜትር ቁመት አለው። ከረጅም ዓመታት በፊት በኮሎኔል በዛብህ ጴጥሮስ ስም ተሰይሞ በቆየው አደባባይ ላይ የተገነባው ይህ ሐውልት እረፍት የለሹ የሰማይ አርበኛ የፈጸሟቸውን ጀብዶዎችና ያስመዘገቧቸውን ታሪኮች ከመዘከርም ባለፈ የሀዲያዎችን ባህልና ታሪክ እንዲያሳይ ታልሞ ዲዛይን የተደረገ ነው።
ኮሎኔል በዛብህ ጴጥሮስ አደባባይ ሲሰራ ሁለት ነገሮችን በዋናነት consider ማድረግ አለብን። አንደኛው ነገር ጀግናው ኮሎኔል በዛብህ ጴጥሮስ ከሀዲያ ሕዝብ የወጣ ጀግና እንደመሆኑ መጠን የሀዲያን ሕዝብ ባህልና እሴቱን የሚወክል ነገር፣ ያንን የሚያሳይ ነገር እዚህ ጋር መገለጽ አለበት። በሁለተኛነት ደግሞ አደባባዩን በስሙ እንደመሰየሙ መጠን ስለ ጀግናው በዛብህ ጴጥሮስ እሱን የሚያወድሱ ነገሮችን ደግሞ መግለጽ አለብን። እነዚህን ሁለት ነገሮች consider አድርገን ነው እንደ ኬቭ Consulting Architects ወደ concept መረጣ ሂደት የሄድነው ማለት ነው። የሀዲያ ሕዝብ እንደሚታወቀው በባህላዊ የአስተዳደር ክፍፍሎች የተከፋፈለ ነው። አምስት የባህላዊ የክፍፍል እርከኖች አሉ። ከሚኔ አንስቶ እስከ ጊቾ ድረስ ሚኔ፣ ሞሎ፣ ሱላ፣ ጊራ፣ ጊቾ እያልን የምንተረጉማቸው አሉና ስለዚህ እነዚህ አምስት ክፍፍሎችን እዚህ ጋር እንደምትመለከቱት መወጣጫዋ ላይ ለመተርጎም ሞክረናል ማለት ነው። ጀግናው ኮሎኔል በዛብህ ጴጥሮስ የሚታወቀው ታሪኩን በብዛት የሚነገርለት በጦር ጀት አብራሪነት ነው። በእነዚህም ትልልቅ ጀብዶችን፣ ትልልቅ ገድሎችን ፈጽሟል። ብዙ ከታሪክ ድርሳናት ማየት የምንችላቸው ነገሮች ናቸው። ስለዚህ እሱን ሊወክል የሚችል ነገር የጦር ጀት ደግሞ እዚህ ጋር መስፈር አለበት እና እዚህ ጋር ሶስት የቆሙት structure ኦች እንደምትመለከቱት አንደኛዋን ብቻ ነጥላችሁ ስታዩ የጦር ጀትን እንዲወክልልን አድርገን architecturally form ኡን develop ያደረግንበት ነው። አንዷ part ብቻዋን ስትመለከቱ የጭራው part ሲቀር የጦር ጀትን የሚመስል form ነው ያለው ማለት ነው። እነዚህን ሶስት structure ኦች ካቆሙም በኋላ መሀል ላይ የምትመለከቷቸው አምስት ቀለበቶች አሉ። እያንዳንዳቸው በ size የሚለያዩ ሶስቱንም የቆሙ pillars አንድ ላይ አቆራኝተው የያዙት ናቸው። እነዚህም ቅድም ያልኳችሁን የሀዲያ ሕዝብ ባህላዊ ክፍፍል የአስተዳደራዊ ክፍፍልን ከሚኔ አንስቶ እስከ ጊቾ ያለውን ነገር እንዲወክልልን ተደርጎ ነው የተጠቀሰው። በ size ኣቸውም የመበላለጣቸው ሚስጥር ይኸው ነው። ምክንያቱም በአባላት ብዛት ሞሎ ከሱላ እንደሚያንሰው ሁሉ እንደዚሁ ቀለበቶቹ ከስር ጀምሮ ወደ ላይ እየተለቁ ነው የሚሄዱትና ያንን እንዲወክልልን ነው።
በጀግንነታቸውና ለሀገራቸው ባላቸው ጥልቅ ፍቅር ኢትዮጵያ በታሪክ መዝገቧ በደማቁ የጻፈቻቸውና ፎጊ በሚል የበረራ ኮድ የሚጠሩት ኮሎኔል በዛብህ ለቤተሰቦቻቸው የሚሆን በቂ ጊዜ አልነበራቸውም። እድሜያቸውን ሙሉ ሀገራዊ ኃላፊነታቸውን በታላላቅ ጀብዶዎች አጅበው ሲወጡ ነበር። ይህንንም ቤተሰቦቻቸው እንዲህ በአንደበታቸው ይገልጹታል።
ለምሳሌ የመጀመሪያ ምርኮ ጊዜ ልጆቹ ህጻናቶች ናቸው፣ የሚያውቁት ነገር የለም። ስለዚህ ምን ነበር የማደርገው? እንደ አባትነት የሚፈልጉት ነገር አለ። ስለዚህ ምንድን ነው የማደርገው? አጎት አለ ወይ ቤተሰብ አለ፣ እሱ ውጭ ሀገር እንዳለ ራሽያ፣ አሜሪካን እያልኩ የሚፈልጉትን ነገር እየገዛው ሰጥ ነበር። ስለዚህ እነኛ ልጆች ምን አሉ? አደጉ ማለት ነው። ከዛ በኋላ ድጋሚ መጣ፣ ወደቀ። መጨረሻ ምንድን ነው ያሉት? በጋዜጣ በምናምን በየግል ጋዜጣ ላይ በሚጻፍበት ጊዜ ምን አሉ? ካሁን በኋላ አትዋሽንም አሉ። አትዋሽንም፣ ስለ አባታችን እኛ እናውቃለን አሉ። እና የሚገርም ነገር ነው። አሁን የሱ ዋና እንትኑ ሌሊት 10 ሰዓት መውጣት አለ፣ ማታ መግባት፣ ስለ ልጆቹ ያቺ ያገኛትን ሰዓት አብሮ መጫወት መላፋት ነው። መቼ ምናልባት ቅዳሜ ሊሆን ይችላል፣ እሁድ ሊሆን ይችላል። ከወራት እስከ ወራት፣ ከቀናት እስከ ቀናት ማለት ነው። ስለዚህ አባታቸውን አይተዋል ለማለት ያቺ ያዩት ሰከንድ ነው የሚያውቁት። ግን ምንድን ነው እኔ እንደ እናት እንደ አባት ሆኜ ሳሳድግ ትንሽ ኃይለኝነትም አለኝ። ለምን ይሄ ሰው ስሙ እንዲጠፋ አልፈልግም። አባት የሌላቸው ልጆች እንዲባሉ አልፈልግም። ባለኝ ነገር እኔ እሰራለሁ፣ እማራለሁ፣ ምን እላለሁ፣ አቅፌ ሌላ ሰው ላይ እንዳይወድቁ ልጆቹ ቁም ነገር ላይም ደርሰው እዚህ ደረጃ ደርሰናል ማለት ነው።
አብዛኛውን ጊዜ በስራ ላይ ስለሚያሳልፍ ጠዋት ሌሊት በፀሐይ ከመውጣቱ በፊት ወጥቶ ማታ ደግሞ ከሁሉም ሰው ኋላ የሚመለስበትን፣ ረጅም ሰዓት በስራ ላይ የሚያሳልፍበትን፣ ረጅም ጊዜ ከቤተሰብ ተለይቶ አገሪቷ በምትፈልገው በሁሉም አይነት በማደራጀት ሊሆን ይችላል፣ በማስተማር ሊሆን ይችላል። እሱም እንደገናም ደግሞ ያንንም ተመሳሳይ በግዳጅ ላይም በመሰማራት የሚያደርጋቸውን ነገሮች ከሱ ማስታወሰው ጀግንነቱ እነዚህን ነገሮች ናቸው።
ያው ከአባታችን ጋር የነበረን attachment ያው ለትንሽ ጊዜ ቢሆንም ግን ጥሩ ጊዜ ነበረ። በነበረው ጊዜ ያለውን የቤተሰብ ፍቅር እንድናቅ፣ የተለያዩ ነገሮችን በተለይ ከቤተሰብ ጋር ያለው ሁኔታ እንድናቅ፣ የእሱንም ቤተሰቦችም ሆነ የእናታችን ጋር ያለን ግንኙነት ቅርብ እንዲሆን ይረዳን ነበረ።
እኔ በጣም የሚገርመኝ ነገሮች ብዙ ጊዜም የእሱ የስራ ባልደረቦችም በተለያዩ ቦታዎች ላይ ስሰማ የሆነ assignment ሲሰጥ ወይም የሆነ ስራ ተጋድሎ ሲላክ usually the last one ነው የሚመለሰው፣ ወይም ደግሞ የቀረ ሰው ካለ፣ መሬት ላይ ያለ ሰው ካለ ወርዶ አለንላችሁ፣ አየር ኃይሎችም አሉ ካጠገባችሁ የሚለውን ታሪክ ብዙ ጊዜ እሰማለሁ። እነሱ ብዙ ጊዜ ባይነግሩኝም ሰው ጠይቃለሁም በተቻለኝ መጠን ያህልና ተጋድሎ ከዛም የበለጠ ፍቅር የሚለውን ነገርም ስለ ሀገሩ ያለውን ፍቅር፣ ስለ ጓደኞቹ፣ ስለ ቤተሰቦቹ ያሉት ፍቅር more እኔ እንደውም ይገርመኛል ብዬ አስባለሁ።
ሀዲያዎች ጀግናን እንዴት መፍጠር እንደሚችሉ ያውቃሉ። ጀግናን ለመፍጠር ጀግናን ማክበር፣ ጀግናን ማወደስ እንደሚያስፈልግ ተረድተዋል። ለዚያም ነው በዘፈኖቻቸው፣ በግጥሞቻቸው ጀግናዎቻቸውን የሚያወድሱት፣ የሚያነሳሱት። ከዛ በተጨማሪም ልክ እንደዚህ ሐውልትን ቀርጸው በመስራት ለጀግኖቻቸው ያስቀምጣሉ። ይህም ለትውልድ ለታሪክ እንደሚተላለፍ ተረድተዋል።
ጀግና እንዲወለድልህ ከፈለግ ጀግናን ማክበር አለብህ። በዛብህ፣ ኮሎኔል በዛብህ ጀግናችን ነው። ለኢትዮጵያ በጭንቅ ቀን በቁርጥ ቀን የደረሰላት ጀግና ነው። ለዚች ሀገር በርካታ ውጣ ውረዶችን አልፏል። በርካታ ችግሮችን ተጋፍጧል።
ይሄ ጀግና በሀገር ደረጃም መዘከር አለበት፣ መከበር አለበት። የዚህ ትልቁ ትሩፋት ሌሎች በዛብህን የሚመስሉ ጀግኖች እንዲፈጠሩ ማስፈንጠሪያ ሆኖ ያገለግላል። So በአጠቃላይ ጀግና የምናወድሰው አንድም ያደረገው አስተዋጽኦ መከበር አለበት፣ መዘከር አለበት። ከዛም በተጨማሪ ያንን የተመለከቱ ወጣቶች፣ በነገው የኢትዮጵያ እጣ ፋንታ ላይ የሚወስኑ ወጣቶች ጀግና ሆነው ይወለዳሉ፣ ይፈጠራሉ ማለት ነው። ያ ነው ትልቁ አስተዋጽኦ ሊሆን የሚችለው።
ሀዲያ ጀግናን ያከብራል፣ ያወድሳል፣ ከፍ ያደርጋል፣ ቦታ ይሰጣል። ስለዚህ ሌሎችም በዚህ ጀግንነት መንገድ ላይ እንዲሄዱ ያበረታታል። ከዚህ መነሻ ሀሳብ በመነሳት ያው አንዱ ጀግናችን የሆነው ከሀዲያ አብራክ የተገኘ፣ ለሀዲያ ሳይሆን ለኢትዮጵያ የተዋደቀ፣ ጊዜውን፣ ጉልበቱን፣ ሕይወቱን ለመሰዋት የወሰነ፣ ለሁላችንም አብነት ሊሆን የሚችል፣ ለሌሎችም አብነት ሊሆን የሚችል የጀግናው ኮሎኔል በዛብህ ጴጥሮስ ጉዳይ ነው። ስለዚህ አንዱ ይሄ ነው። ሁለተኛው ሌሎች ከዚህ መልካም ተግባር፣ ከዚህ ትልቅ ተግባር፣ ሰፊ ተግባር፣ አገራዊ ተግባር መነሻነት እንዲማሩበት፣ እንዲከተሉ፣ ፈለግ እንዲከተሉ አሻራ የመጣል እንቅስቃሴ ነው ማለት ነው። ስለዚህ ትውልድ የመገንባት፣ ትውልድን የማነሳሳት፣ የመቅረጽ ተልዕኮ ይዞ ነው የተንቀሳቀሰው።
ኮሎኔል በዛብህ ከአባቶቹ፣ ከአባት አባቶቹ፣ ከቅድመ አያቶቹ የተማረው ነው። እኛ ደግሞ ከኮሎኔል በዛብህ የምንማረው ነገር አለ። ስለዚህ ታሪክ እንደዚህ እየተዋረሰ ነው የሚመጣው። ስለዚህ መደረግ ያለበት ምንድን ነው? ትልቁ ነገር መመሰጋገንና መደናነቁ ሊኖር ይገባል ነው። በአጠቃላይ ታሪኩ እንግዲህ ስለ ኢትዮጵያ የሰራው ጀብዱ ነገር፣ የተሰራው ስራ ደግሞ በእውነት በጣም ልናከብረው፣ በጣም ልናመሰግነው፣ በጣም ደግሞ ሁሌም ልንዘክረው ይገባልና ይሄ እንዲህ አይነት ታሪኮቹ በደንብ በግልጽ በይፋ በደንብ እንዲታወቅ መሰራት አለበት ብዬ አምናለሁ። ለወጣቱም በደንብ ሊያውቀው ይገባል። ወጣቱ ባወቀው ቁጥር፣ በደንብ በተረዳው ቁጥር ለዛ ነገር ደግሞ ዝግጁ ይሆናል ብዬ አምናለሁ።
ላገለገሉ አባቶች፣ ሀገራቸውን ዳር ድንበራቸው ለጠበቁ እንደዚህ አይነት እንደ ኮሎኔል በዛብህ ጴጥሮስ አይነት ጀግኖች በጣም መከበር መወደስ አለባቸው። በሕይወት ያሉም የሌሉትንም ማክበር አለብን። እነሱ ስናከብር ነው ሌሎች ወጣቶች ጀግና ሊሆኑ የሚችሉ። ኢትዮጵያ በጣም ወጣት ያላት ሀገር ነች። ወደ 120 ሚሊዮን እየደረስን ነው። ይሄ ትውልድ ለቀጣዩ አስተማማኝ ጀግና እንዲሆን ከፈለግን ጀግኖቻችንን ማክበር ነው፣ አማራጭ የሌለው። ዛሬ እኔ በሆሳዕና ከተማ ተገኝቼ የኮሎኔል በዛብህ ጴጥሮስን ሐውልት ሲመረቅ መገኘቴ ልዩ ስሜት ይፈጥርብኛል።
ለሶስት ትውልድ ነው የሚጠቅመው። አንደኛው የቀደመው ትውልድ አገር አገልግሎ እንደዚህ አይነት ውጤታማ ሆኖ ሲያልፉ የነሱ መዘከር እና እነሱን ማሞገስ ተገቢ እንደሆነ ያሳያል። ሁለተኛው አሁን ትግል ላይ ያሉት ወኔ፣ አቅም፣ ብቃት እንዲፈጥሩ ያደርጋል። ሶስተኛ ደግሞ መጪ ትውልድ ይሄ በምን እንደተተከለ ሲያውቅ ያው ጀግና ለመወለድ ብዙ የስልጠና ሜዳ ሳያስፈልግ፣ ብዙ ምክር ሳያስፈልግ በዚያ የተገኘ ውጤት ሆኖ ስለሚታይ ለትውልዱ አንድ ማስተማሪያ ነው። ምክንያቱም አንድ ስዕል ሺህ ቃላትን ይወክላል። በሺህ ቃላት ከምትደረድረው ይህን መጥቶ ካየ በቂ ነው።
ዛሬ የፌዴራልና የክልል መንግስታት የሰጠውን እውቅና ተጠቅሞ ከዚህ በፊት ከነበረው ትጋት በላይ አልፎ ሄዶ ራሱን መቀየር አለበት። በሀብት መቀየር አለበት። የሀዲያ ሕዝብ ቁጭ ብሎ ድህነትን የሚቀበል ያለመሆኑን እኔ ከልጅነት ጀምሬ አውቃለሁ። ቁጭ ብሎ ድህነት አይቀበልም።
በተለያዩ የልማት ስራዎች የሚታወቀው የሀዲያ ልማት ማህበር ከሀዲያ ዞን ጋር በመተባበርና ሌሎችንም አጋሮች በማሳተፍ ነው የኮሎኔል በዛብህ ጴጥሮስን ጀግንነትና ተጋድሎ የሚዘክረውንና ለትውልድ የሚያስተዋውቀውን ሐውልት ሰርቶ ለምርቃት ያበቃው። የሀዲያን ታሪክና ባህል ለማስተዋወቅ የጀመረውን ጥረትም አጠናክሮ እንደሚቀጥል ማህበሩ ይገልጻል።
ይሄ ብቻ አይደለም። በአጠገባችን ዩኒቨርሲቲ፣ ትልቅ ዩኒቨርሲቲ አለ። በርካታ ምሁራኖች የሚገኙበት ነው። ከዚህ ጋር ተያይዞ ይሄኛው ታሪክ ብቻ ሳይሆን ሌሎችንም ታሪኮች ጋር በተያያዘ ምርምር፣ ጥናት እንዲካሄድ መነሻ የሆነ ነገር መጣል አስፈላጊ በመሆኑ በዋናነት ያው ትውልድን የመገንባት ታላቅ ዓላማ ይዞ ከመንቀሳቀስ ጋር በተያያዘ የታሰበበት ነው ማለት ነው። በተለያየ መንገድ የተሳተፉ አካላት አሉ። ለምሳሌ ከዲዛይን ምዕራፍ እንኳን ብንጀምር ወጣቶች በ architectural engineering የተመረቁ እንግዲህ ፈለጉን appreciate በማድረግ ስራዎቻቸውን በነጻ አበርክተዋል። ለዲዛይን ስራ ላይ ኬቭ አርኪቴክት ይባላል። ከዛ ጀምሮም ተቋራጮቹ፣ የዞኑ ተወላጆች፣ በርካታ ሰዎች በዚህ ላይ ርብርብ አድርገዋል። በዋናነት የሀዲያ ልማት ማህበር ከዞኑ አስተዳደር ጋር በመቀናጀት በጀት መድቦ ነው ለዚህ ደረጃ ያደረሰው።
Anem kiyya bicho, anem kiyya bicho, ayete yihona kisuma. Anem kiyya bicho, anem kiyya bicho, ayete yihona kisuma.